ያላቦራ ባራ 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 ቦራ ባራ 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 ቦራ ባራ ባራ
አንተ
ሌራ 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 ቦራ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ።
እግዚአብሔር እግዚአብሔር ኢየሱስ ጌታዬ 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 ኢየሱስ ጌታዬ እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ እኔ አይቻለሁ ትልቅነትህን።
ሌራ ቦራ ባራ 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 ቦራ ባራ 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 ቦራ ባራ የራ ባራ ላላላ ቦሮ ሎቦሳ ኪያላ ቢሪዮስ ትልቅ ነህ በሉት እግዚአብሔርን ትልቅ ነህ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ትልቅ ሲሆን ሌላ ሁሉም ነገር ትንሽ ይሆናል።
ሲናምልከው ሃሌሉያ ሃሌሉያ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። በሰማይ ስፍራ
በክብር ያለኸው አሜን ይኸው
ምስጋናዬ
ይኸው ሃሌሉያ። ከሁኔታ ውጡና እግዚአብሔርን አምልኩት። ሃሌሉያ። ምንም አይነት አጥር፣ ምንም አይነት ገደብ አይዛችሁ። ደስታችሁ በምንም ነገር አይወሰድ። እግዚአብሔር ከሁኔታ ሁሉ በላይ ነው። እግዚአብሔር ከነገሮች ሁሉ በላይ ትልቅ ነው። ያለው አንድ ትልቅ ነው፣ እሱም እግዚአብሔር ይባላል። ልዑል እግዚአብሔር ይባላል። ልዑል አምላክ እግዚአብሔር ይባላል። አምልኩት ይህንን እግዚአብሔርን። ሃሌሉያ። አምልኮ ቀንበር ይሰብራል። አምልኮ ፍርሃትን ይሰብራል። አምልኮ ነፃ ያደርጋል። አምልኮ የእግዚአብሔርን ክብር ወደ ምድር ያመጣል። ሃሌሉያ። ይኸው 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 ጂራ ላላላላላላላ
ሃሌሉያ።
ሃሌሉያ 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 ሃሌሉያ።
እልልታን ጭብጨባ ለሚገባው ለአምላካችን ለእግዚአብሔር እንሰጣለን። ሃሌሉያ።
ክብር ለእግዚአብሔር ይሁን። እግዚአብሔርን በጣም እናመሰግናለን። በጣም አጭር የሆነን የእግዚአብሔርን ቃል አብሬ ያካፍላችኋለሁ። በጣም ከምንወደው የመጽሐፍ ቅዱስ ክፍል ከምንወደው ሐሳብ ላይ ያካፍላችኋለሁ። ከመዝሙር 122 በቅንፍ 23። ብዙ ሰዎች ከመጽሐፍ ቅዱስ ውስጥ በጣም የምትወዱት የመጽሐፍ ቅዱስ ክፍል ወይም ምዕራፍ ቢባሉ እኔንም ጨምሮ ሊጠቅሱት የሚችሉት መዝሙር 22ን ወይም በቅንፍ 23ን ነው። በጣም ብዙ ክርስቲያኖች ይሄንን ምዕራፍ በቃላቸው ያውቁታል። ይሄንን ምዕራፍ በቃላቸው ያውቁታል። ይሄንን መጽሐፍ ይወዱታል። እና በብዙ ሰዎች ዘንድ ብዙ ሕፃናት ሳይቀሩ በቃላቸው ሸምድደውታል። ትልልቅ ሰዎች በቃላቸው ያውቁታል። እና በጣም ከክርስቲያኑ ማህበረሰብ ጋር ቤተሰብ የሆነ የመጽሐፍ ቅዱስ ክፍል ነው መዝሙር 122 በቅንፍ 123። ይሄ የመጽሐፍ ቅዱስ ክፍል እንደዚህ ይላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወት ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ክብር ለእግዚአብሔር ይሁን። ይህ በጣም ቤተሰብ የሆነ የመዝሙረኛው የዳዊት መዝሙር ነው እና ሲጀምር የሚጀምረው ምን ብሎ ነው? እግዚአብሔር እረኛዬ ነው። በጣም ደስ የሚል ነው። እግዚአብሔር እረኛዬ ነው። እዚህ ቃል ውስጥ ሶስት ወይም አራት ነገሮች አያለሁኝ። አንደኛው ምርጫ፣ እግዚአብሔር እረኛዬ እንዲሆን መርጫለሁ።
እግዚአብሔር እረኛዬ እንዲሆን መርጬዋለሁ። በዚህ ዘመን ከኔ ፊት እንዲሄድ፣ እንዲቀድምልኝ፣ እንዲመራኝ የምፈልገው እግዚአብሔር ነው የሚል ትልቅ ምርጫ እንደመረጠና እግዚአብሔርን መሪ ለማድረግ ንጉሥ ዳዊት እንደመረጠና በሕይወት ዘመኑ ሁሉ እግዚአብሔርን እረኛው የማድረግ ምርጫ እንደመረጠ በዚህ ውስጥ እግዚአብሔር ነው የኔ እረኛ የሚል ሐሳብ አለው። ሁለተኛ እዚህ መልእክት ውስጥ ውሳኔ አያለሁኝ እና ዳዊት በሕይወት ዘመኑ ከወሰናቸው ውሳኔዎች አንዱ እግዚአብሔር መሪው እንዲሆን ነው። እግዚአብሔር እረኛው እንዲሆን ነው። እግዚአብሔር መጋቢው እንዲሆን ነው። እግዚአብሔር አስወጪና አስገቢው እንዲሆን ወስኗል። ሶስተኛው የማየው እዚህ ቃል ውስጥ መሰጠትን ነው። ዳዊት ሕይወቱን ለእግዚአብሔር የሰጠ፣ በእግዚአብሔር ሉዓላዊ አስተዳደር ውስጥ ለመተዳደር ሕይወቱን የሰጠ ሰው ነው እና በእግዚአብሔር የሉዓላዊ ግዛት ውስጥ ለመሸፈን ሕይወቱን አሳልፎ የሰጠ ሰው ነው ዳዊት እና ለእግዚአብሔር ራሱን የሰጠ ሰው ነው። መልሶ ራሱን ከእግዚአብሔር እጅ አይወስድም። ለእግዚአብሔር አንድ ጊዜ ሰጥቷል ራሱን። እግዚአብሔር የሱን ሕይወት እንዲቆጣጠር፣ እግዚአብሔር በእርሱ ሕይወት ላይ የበላይ እንዲሆን ዳዊት ሕይወቱን ለእግዚአብሔር የሰጠ ሰው ነው። ሌላው እዚህ ቃል ውስጥ የማየው ትልቅ ነገር መረዳት ነው። ዳዊት በዚያን ዘመን ንጉስ ነው። በዚያን ዘመን ትልልቅ ነገሮች ያሉት ነው። የተከበረ ነው። የእግዚአብሔር ልብ የሞላ ሰው ነው። ነገር ግን ምን ብሎ ነው የሚያምነው ዳዊት? እኔ በሚቀጥለው ዘመኔ ውስጥ፣ በሚቀጥለው የህይወት ዘመኔ ለእኔ መሪ መሆን ያለበት እግዚአብሔር ነው። እኔን መምራት መስገባት ያለበት እግዚአብሔር ነው። ነገን የሚያውቅ፣ ፊት ለፊቴን የሚያውቅ፣ ዘላለሜን የሚያውቅ፣ የኔን ዘላለም በእጁ የያዘ እሱ ነውና ህይወቴን በሙሉ መምራት ያለበት እሱ ነው የሚል መረዳት ዳዊት ውስጥ መጥቷል። እና እግዚአብሔር እረኛዬ ነው የሚለው ቃል ውስጥ ምርጫን አያለሁኝ፣ ውሳኔን አያለሁኝ፣ መሰጠትን አያለሁኝ፣ መረዳትን ደግሞ አያለሁኝ። እና ዳዊት እግዚአብሔር እረኛዬ ነው ሲል እኔ የእግዚአብሔር በግ ነኝ ማለቱ ነው። ማለት እኔ ለእግዚአብሔር በጉ ነኝ፣ እሱ ደግሞ የኔ እረኛ ነው ማለት ነው። ዳዊት በግ ይጠብቅ ስለነበረ፣ በግ ከመጠበቅ ጋር የተቆራኘ ነገር ስለነበረው፣ በበጎች ላይ የሚመጣውን አደጋ፣ የበጎችን ጠላት፣ የበጎችን አጥፊ አጠንቅቆ የሚያውቅ ስለሆነ የሱ በጎች፣ ዳዊት በጎቹን በሚጠብቅበት ጊዜ አንበሳና ድብ ወደሱ ይመጣ ነበር። እና ዳዊት ምንድን ነው ያለው? ጎልያድ ፊት በቆመ ጊዜ የመሰከረው ነገር አንዱ በጎቼን በምጠብቅበት ጊዜ አንበሳና ድብ ወደ እኔ ይመጡ ነበረ አለ። ነገር ግን ጉሮሯቸውን ይዤ በጎቹን አስጥላቸው ነበረ ብሎ ዳዊት ሲመሰክር በጎልያድ ፊት። እና እግዚአብሔር ከዚህ አንበሳና ድብ እጅ ያስመለጠኝ እግዚአብሔር ከዚህ ከጎልያድ እጅ ካልተገረዘ ፍልስጤማዊ እጅ ደግሞ ያስጥለኛል ብሎ ታምኗል። በጫካ ውስጥ ምን ያደርግ ነበረ? እሱ እረኛ ሆኖ ከአንበሳውና ከድቦቹ ጋር ስለ በጎቹ ይተናነቅ ነበረ። እና እግዚአብሔር ስለ በጎቹ ከአንበሳና ከድቦች ጋር የሚተናነቅ አምላክ እንደሆነ ያውቀዋል። ልጆቹን አሳልፎ ላለመስጠት ጉሮሮውን የጠላትን ጉሮሮ የሚይዝና የሚያስጥል አምላክ እንደሆነ፣ ከምንም ነገር የሚያስጥል፣ ከምንም ነገር የሚያስጥል አቅም እንዳለው ዳዊት በሕይወት ዘመኑ አይቷል። አንድ አንበሳ የ36 ሰው ያህል ጉልበት ነው ያለው። አንዱ ዳዊት እንዴት አስጣለው? የ36 ጎበዝ ሰው ጉልበት ያለውን አንበሳን ዳዊት፣ እረኛው ዳዊት በእረኝነቱ ዘመን በጎቹን ሲወስድበት ያስጥለው ነበር። ይሄ እንዴት ነው የሆነው? ዳዊት ምን አለ? እግዚአብሔር አንድ ነገር ተናገረ አለ። እኔም ይሄን ብቻ ሰማዋል። ኃይል የእግዚአብሔር ነው አለ። የእግዚአብሔር ኃይል ነበር ኃይሉ፣ የእግዚአብሔር አቅም ነበር አቅሙ። እና ዳዊት አንበሳን እንዴት አድርጎ ይመታና ያስጥል እንደነበርና በጎቹን ይታደግ እንደነበር ስለሚያውቅ እኔ ለበጎቹ እረኛ እንደሆንኩ እግዚአብሔር ደግሞ የኔ እረኛ መሆን አለበት ብሎ ወስኗል። እና ዳዊት እግዚአብሔር እረኛዬ ነው ነው ያለው። ዛሬ ብዙዎቻችሁ ይሄን ልትሉ ይገባል። እግዚአብሔር እረኛዬ ነው። በእግዚአብሔር እረኝነት ውስጥ ያሉ አራት ጥቅሞችን አሳያችኋለሁ። አራት እረኝነቱ ስትገቡ የምታገኟቸው በረከቶች፣ እግዚአብሔር ሲያስተዳድራችሁ፣ እግዚአብሔር ሲገዛችሁ የምታገኟቸውን አራት ነገሮች በዚህ ክፍል ውስጥ ተጠቅሰዋል። አንደኛው እግዚአብሔር እረኛ ሲሆን የምታጣው ነገር የለም። ለምን? እግዚአብሔር የሚያስፈልግህን ነገር ያቀርባል። እግዚአብሔር provide ያደርጋል። እግዚአብሔር ሁሉ የሞላው እግዚአብሔር፣ እግዚአብሔር ሁሉ በሁሉ የሆነው ምንም የማይጎድለው እግዚአብሔር። ዳዊት ምንድን ነው ያለው? የሚያሳጣኝ የለም አለ።
ይመግበኛል አለ። በለመለመ መስክ እኮ ነው ያለው። ይመግበኛል፣ ይንከባከበኛል፣ ለእኔ የሚያስፈልገውን ነገር ሁሉ ይሰጠኛል። እግዚአብሔር ፍላጎቴን አቅራቢ ይሆንልኛል። የሚያስፈልገኝን ነገር ሁሉ ይሰጣችኋል። ለዚህ ነው ጳውሎስም ሲናገር አምላኬ አለ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ነገር ሁሉ ይሰጣችኋል፣ ይሞላባችኋል ብሎ ይናገራል። አምላኬ እንደ ባለጠግነቱ መጠን። ስለዚህ ዳዊት የእግዚአብሔርን የባለጠግነት ልክ ስለተረዳና ስለገባው እግዚአብሔርን እረኛው አደረገ። እግዚአብሔርን እረኛ ስታረጊ የምታጣው ነገር የለም። እግዚአብሔር በለመለመ መስክ ያሳድረኛል። ክብር ለእግዚአብሔር ይሁን። አውሬው እንዳይነካኝ፣ ክፉ እንዳይነካኝ፣ እባቡ እንዳይነድፈኝ፣ በረሃብ እንዳልሞት፣ እንዳይቆረቁረኝ በለመለመ መስክ እግዚአብሔር በምቹ ሁኔታ ውስጥ ያሳድረኛል ብሎ ይናገራልና እግዚአብሔር እረኛ ሲሆን እግዚአብሔር መጋቢ ነው። የእግዚአብሔር የመጋቢነቱን አገልግሎት ተካፋይ ትሆናላችሁ። ሁለተኛው እግዚአብሔር እረኛችሁ ሲሆን የምታገኙት ጥቅም ምንድን ነው? ይመራኛል ነው የሚለው። ተመልከቱ፣ በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። እግዚአብሔር መሪዬ ይሆናል። እግዚአብሔር መንገድ ያሳየኛል። እግዚአብሔር ከፊቴ ይወጣልኛል። እግዚአብሔር ይቀድምልኛል። እኔ እሱን እከተላለሁ። እግዚአብሔር ከፊት ከፊቴ ይወጣል። ከፊት ለፊቴ እግዚአብሔር ይወጣል። እሱ ይመራኛል። መጽሐፍ ቅዱስ ንፋስ ወደ ወደደው ይነፍሳል ነው የሚለው። እግዚአብሔር ወደ ወደደው ቦታ እሄዳለሁ። እሱ ወደ መረጠው ቦታ እሄዳለሁ። እሱ ያቆመኝ ቦታ ላይ እቆማለሁ። እሱ የወሰደኝ ቦታ ላይ እወስዳለሁ። እግዚአብሔር እረኛዬ ሆኖ የምሪት ችግር አይኖርብኝም። እዚህም እዛም አልረግጥም። የተመረጠ ውብ የሆነ ስፍራ ላይ ብቻ እሄዳለሁ። ለምን? እግዚአብሔር ይመራኛል። እግዚአብሔር ይመራኛል። እረኝነት ውስጥ ግቡ፣ ምሪት ታገኛላችሁ። ለህይወታችሁ ምሪት፣ ለኑሯችሁ ምሪት፣ ለትዳራችሁ ምሪት፣ ለአገልግሎታችሁ ምሪት፣ ለመውጣት መግባታችሁ ሁሉ ምሪት። በደመ ነፍስ እንዳትጓዙ ያደርጋችኋል የእግዚአብሔር እረኝነት። ዝም ብሎ በረፍት ውሃ ዘንድ ይመራኛል ነው የሚለው። እግዚአብሔር ሲመራህ ረፍት አለው። በረፍት ነው እግዚአብሔር የሚመራው። የእግዚአብሔር መንገድ የረፍት መንገድ ነው። ከእግዚአብሔር ጋር የምንሄድበት ህይወት የረፍት ህይወት ነው። ለዚህ ነው እናንተ ደካሞች ሸክም የከበደባችሁ ሁሉ አይደል የሚለው፣ ወደ እኔ ኑ አለና እኔ አሳርፋችኋለሁ አለ። ከእግዚአብሔር ጋር የሆነ ጉዞ የሚጀምረው ከረፍት ነው። ችግር ቢኖርም፣ ማዕበል ቢኖርም፣ ወጀብ ቢኖርም ውስጥህ ግን በእረፍት የተሞላ ነው። ውስጥሽ ግን በእረፍት የተሞላ ነው። ስለዚህ በእረፍት ውሃ ዘንድ ይመራኛል አለ። በእረፍት ውሃ ዘንድ ይመራኛል። እግዚአብሔር መሪህ ይሆናል። እግዚአብሔር መርቶት የወደቀ፣ እግዚአብሔር መርቶት የተሸነፈ፣ እግዚአብሔር ከፊት ወጥቶለት የተዋረደ፣ እግዚአብሔር ከፊት ወጥቶለት ከንቱና መና የቀረ ሰው በዓለም ታሪክ የለም። እግዚአብሔር ካለ ሁሉ አለ። ስለዚህ እግዚአብሔር እረኛዬ ነው ሲል ዳዊት እግዚአብሔር መሪዬ ነው ማለት ነው። ስለዚህ እኔ ግን ንጉሴን ሾምኩት አለ በተቀደሰ ተራራዬ ላይ። ሃሌሉያ! በተቀደሰ ተራራ ላይ እኔ ግን ንጉሴን ሾምኩት። ሃሌሉያ! ሾምኩት እሱን በእኔ ተራራ ላይ፣ በህይወቴ ተራራ ላይ፣ በኑሮዎቼ ሁሉ ላይ እግዚአብሔርን ሾምኩት። ለምን? እግዚአብሔር እንዲመራኝ። በህይወት ዘመን የብዙ ኪሳራዎች ምክንያት ያለ ምሪት መሄድ ነው። እግዚአብሔር ሳይመራንና አቅጣጫ ሳያሳየን የምንሄድበት መንገድ ሁሉ ውስጥ ኪሳራና ጥፋት አለ። እግዚአብሔር ሳይነግረን፣ እግዚአብሔር ሳያሳየን የምንይዘው የትኛውም ነገር ውስጥ ጥፋት አለ። የትኛውም ኪሳራ አለ። እግዚአብሔር ምሪት ከእግዚአብሔር ዘንድ ሳትቀበሉ፣ ስለዚህ ለሁሉም ነገር እግዚአብሔርን ምሪት መጠየቅ ያስፈልጋል። ዳዊት በሕይወት ዘመኑ ይሄን ነበር ሲያደርግ የነበረው። እግዚአብሔር እንዲመራው ይጠይቅ ነበር። ሁለተኛ ዜና 30 ነው። እግዚአብሔር እንዲመራው ይጠይቅ ነበር። እግዚአብሔር ምራኝ ይል ነበር። ለትንሹም ለትልቁም ነገር የእግዚአብሔርን ምሪት በሕይወቱ ላይ ይጠይቃል። ትንሽ ነው ብሎ አይጠይቅ፣ እንትን አይልም። ትልቅ ነው ብሎ አይጠይቅም። የእግዚአብሔርን ምሪት በሕይወቱ ላይ መጠየቅ ያስፈልጋል። ሐዋርያት ሥራ ላይ የእግዚአብሔርን ቃል ስናጠና አንድ ያየሁት ነገር በሐዋርያት ሥራ ላይ በጣም አስገረመኝ። አንድ ጊዜ የእምነት ምሳሌያችን የሆነው ማለት ትልልቅ ነገሮችን የምንማርበት ሐዋርያው ጳውሎስ እግዚአብሔር ወዳላከው ቦታ ሄዶ ነበር። ወዳላከው ቦታ ሐዋርያ ሥራ ላይ ተመልከቱ። ምዕራፍ 15 ቁጥር 6 ጀምሮ ተመልከቱ። በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ ይላል። የኢየሱስ መንፈስ አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮዳ ወረዱ። ራእይ ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገር እርዳን እያለ ቆሞ ሲለምነው ነበር። ራእዩን ካየው በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌል እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናል ብሎ ይናገራል። ሐዋርያው ጳውሎስ በእስያ ሄዶ ቃሉን ሊናገር ነበር የፈለገው። ወይም ደግሞ በእስያና አካባቢ ሄዶ የእግዚአብሔርን ነገር ለመናገር የእግዚአብሔርን ሐሳብ ለማካፈል ሞክሯል ይላል መጽሐፉ። ቃሉን ለመናገር እንኳን ምሪት ያስፈልጋል። የእግዚአብሔርን ቃል ለመስበክ ራሱ ምሪት ያስፈልጋል። የእግዚአብሔርን ቃል ለመስበክ ከዛ ቦታ ላይ ይልቅ በዛን ጊዜ ጳውሎስ የሚፈለገው ሌላ ቦታ ነበር። በሁሉም ቦታ የእግዚአብሔርን ሐሳብና ቃል መስበክ መናገር አለብን። ነገር ግን ጳውሎስ በዚያን ጊዜ የሚፈለገውና እግዚአብሔር የሚፈልገው ኤዥያ ላይ ሳይሆን እግዚአብሔር ወደ ፊልጵስዩስ ነበር። እግዚአብሔር ወደ መቄዶንያ ነበር እግዚአብሔር የሚፈልገው። ለምን? በዛ ከተማ ውስጥ ሊዲያ የምትባል እግዚአብሔር ሊያድናት የፈለገ ሰው አለ። በዛ ከተማ ውስጥ የሟርተኛ መንፈስ ያለበት ሰው ይመታል። በዛ ከተማ ውስጥ የሚማረክ ትልቅ ሰው አለ። በዚያ ከተማ ውስጥ እግዚአብሔር ድንቅ ያደርጋል። በዛ ምክንያት የሚመጣ ክብር አለ። ምዕራፉን በሙሉ ስታዩት እነ ጳውሎስ መንገዳቸውን ቀይረው እግዚአብሔር እንደመራቸው ባይሄዱ ኖሮ ይሄ ሁሉ ትርፍ ሊዲያ አትድንም ነበረ። ያቺ የሟርተኝነት መንፈስ ያለባት ሴት መንፈሷ አይመታም ነበር። እሷም ነፃ በእውነት ከ spirit ኡ ተመቶ አይወድቅም ነበረ። ያ ሰው አይድንም ነበር። የወህኒው ጠባቂ አይድንም ነበረ። እና እነ ጳውሎስ ተሳስተው ሄደው ነበረ። የእግዚአብሔር መንፈስ ግን መራቸው፣ መለሳቸው። እግዚአብሔር መሪያቸው ስለሆነ፣ እግዚአብሔር ከፊት ስለሚቀድምላቸው በዚህ መንገድ አትሄዱም ብሎ መንገዳቸውን አስቀየረ። መልካም መንገድ ሁሉ የእግዚአብሔር መንገድ አይደለም። አንዳንድ መልካም የሚመስሉ መንገዶች፣ በጎ የሚመስሉ ነገሮች፣ የእግዚአብሔርን ፈቃድ የማንጠይቅባቸው የሚመስሉ ነገሮች ሁሉ አደጋ ሊያስከትሉ ይችላሉ። እና እግዚአብሔር በጣም የምንፈለግበት ቦታ ላይ እንድንቆም ያደርገናል። እግዚአብሔር ሲመራን ምሪቱ perfect ነው። ሄደ ጳውሎስ ወደ መቄዶንያ ቃሉን ሲናገር ሊዲያ የምትባል የጌታ መንፈስ ልቧን ለቃሉ ያዘጋጀ ሰው አገኘ። ለእሷ ወንጌል ሰበኩ። ጌታ ኢየሱስን የሕይወት አዳኙ አድርጋ ተቀበለች። ከዚያም በኋላ ደግሞ በዚያ ከተማ ውስጥ በሟርት እየሟረተች የሰዎችን የሟርት መንፈስ የሚሰራባት ሰው ነበር። እግዚአብሔር ያንን መንፈስ በዛ ከተማ ውስጥ መታው። ጳውሎስ ሕይወት ውስጥ የእግዚአብሔር ምሪት የምትፈለጉበት ቦታ ላይ ያቆማቸዋል። አስፈላጊ የሆነ ቦታ ላይ፣ very important የሆነ ቦታ ላይ እግዚአብሔር በእናንተ ክብሩን የሚገልጥበት፣ በእናንተ አገልግሎት ሰዎች የሚድኑበት ቦታ ላይ የእግዚአብሔር ምሪት ያቆማቸዋል። ስለዚህ እግዚአብሔርን እረኛ ይሁን ማለት ምራኝ ማለት ነው። አንተ ከፊቱን በእስራኤል ሀገር እረኞች ከኋላ ሳይሆን ሆነው የሚያግዱት በጎቻቸውን ከፊት ሆነው ነው። የእስራኤል ባህል ነው። ስለዚህ እረኛ ከኋላ እንደኛ አገር ከኋላ የሚሆን አይደለም። እረኛ በእስራኤል ሀገር በመጽሐፍ ቅዱስ አስተምሮ ከፊት ቆሞ ነው። ምክንያቱም በጎቹ ድምፄን ይሰማሉ ብሏል ጌታ ኢየሱስ ሲናገር። በድምፅ ነው የሚመራቸው። ድምፁን ስለሚያውቁ ይናገራቸዋል። እሱ ከፊት ይሄዳል፣ መንገድ ያሳየላቸዋል፣ ይመርጥላቸዋል፣ እነሱ ደግሞ ይከተሉታል። እና ጳውሎስ ማነው ዳዊት የሚናገረው እረኝነት የእኛን ሀገሩን አይነት እረኝነት ሳይሆን በመጽሐፍ ቅዱሳዊ የሆነው እረኝነት ነው። መሪው ከፊት የሚሆንበትን፣ እረኛው ከፊት የሚቀድምበትን የእረኝነት ዘይቤ ነው የሚያሳያቸውና እግዚአብሔር እረኛ ይሁን ማለት ምራኝ ማለት ነው። ሶስተኛው ዳዊት ያለው በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሎ ይናገራል። በሞት ቀጠና ውስጥ፣ በሞት ወረዳ ውስጥ እንኳን ብሄድ፣ ሞት ባለበት ሰፈር ውስጥ፣ የሞት ጥላ ባጠላበት ሰፈር ውስጥ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ደግሞ ይላል። ይሄ ምን ማለት ነው? አንተ እረኛዬ ከሆንክ መንፈሳዊ ከለላና ጥበቃ አለኝ ማለቱ ነው። ሰው እግዚአብሔር እረኝነቱ ሲገባ መንፈሳዊ ከለላ አለው፣ መንፈሳዊ ጥበቃ አለው። እግዚአብሔር ይጠብቀዋል። በቃ አንተ መርተኸኝ አለ፣ አንተ በምትወስደኝ መንገድ ሞት እንኳን ቢኖር፣ የሞት ጥላ ያጠላበት እንኳን ቢሆን እኔ ክፉን አልፈራም። ለምን? አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ መካከል እንኳን ተመልከቱ። ይሄ ዘመን ይሄ ሰዓት የሞት ጥላ ያጠላበት ሰዓት ነው። የሞት ጥላ በየአካባቢው በዓለም ሁሉ ሞት ጥላውን ያጠላበት ጊዜ ነው። የትኛውንም ዓለም ያደጉት ሀገሮች ውስጥ ብትሄዱ፣ ድሆቹ ሀገር ውስጥ ብትሄዱ፣ የተማሩት ያልተማሩት፣ ነጩ ጥቁሩ፣ የትኛውም በዓለም በሰሜንም በደቡብም በምስራቅም በምዕራብም የሞት ጥላውን ያጠላበት ጊዜ ነው። ሰዎች በአንድ ቀን የሚሞቱ፣ በገፍ የሚሞቱበት፣ ሀገራት የቀብር ቦታ የሚያጡበት ጊዜ ነው እና ሞት ጥላውን ያጠላበት ከፍተኛ ጊዜ ነው። በዚህ ጊዜ ውስጥ ይሄንን ያጠላውን ሞት ለማምለጥ አማራጩ መንገድ አንድ ነው። እሱም ደግሞ እግዚአብሔርን እረኛ ማድረግ ነው። በእግዚአብሔር አስተዳደርና እረኝነት ውስጥ መግባት፣ እግዚአብሔር እንዲመራን መፍቀድ፣ ሕይወታችንን ለእግዚአብሔር መስጠት ነው። እግዚአብሔር እረኛ ይሁን ማለት ብቻ ነው። በምንም ማምለጥ አይቻልም። በምንም ማምለጥ የሚሞከርም ነገር አይደለም። በሞት ጥላ መካከል እያለፍን ነው። አሁን እያንዳንዳችሁ በሞት ጥላ መካከል ነው። አብዛኛው ሰው ቤት ውስጥ ነው ያለው። ውጪ ሰው የለም። ዛሬ ገንዘብ እንደማይጠቅም ዓለም ተረድታለች። ሀብት እንደማይጠቅም ዓለም እየተረዳች ነው። መልእክት እየተላለፈላት ነው። ኢኮኖሚ ምንም እንዳይደለ መልእክት ለዓለም እየተላለፈ ነው። የሰለጠነ መሰልጠን አለመሰልጠን ምንም እንዳይደለ እግዚአብሔር ለዓለም መልእክት እያስተላለፈ ነው። መዳኛው መንገድ አንድ ብቻ ነው። እግዚአብሔር እረኛ ይሁንላችሁ። እግዚአብሔር እረኛዬ ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ አልፈራውም አለ። አንተ ከኔ ጋር እያለህ አንተን አልፎ የሚመጣ ምንም ነገር የለም። መጽሐፍ ቅዱስ እንደሚናገረው በልዑል መጠጊያ የሚኖር ሰው ሁሉም በሚችል፣ መዝሙር 91፣ በልዑል መጠጊያ የሚኖር ሰው ሁሉም በሚችል አምላክ ጥላ ውስጥ ያድራል ብሎ ነው የሚናገረው። ልዑል የተጠጋ ሰው ያድራል፣ አይጨነግፍም፣ አይሞትም፣ አይጠፋም። እግዚአብሔር ከክፉ ያስጥላችኋል። ከዚህ የሞት ጥላ በሰፈራችሁ ካጠላው፣ በመንገዳችሁ ካጠላው፣ በአገራችሁ ካጠላው፣ በአካባቢያችሁ ላይ ካለው ከሞት ጥላ የሚያስመልጣችሁ የእግዚአብሔር እረኝነት ነው። የእግዚአብሔር እረኝነት ነው። የእግዚአብሔር እረኝነት ያስመልጣል። እግዚአብሔር እረኛዬ ነው በሉ። ዛሬ የተማመነ ይመስላል፣ የተደገፈ ይመስላል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ክፉን ነገር አልፈራም። አለ ክፉ ነገር፣ እኔ ግን አልፈራውም። ለምን? አንተ ከኔ ጋር አለህ። ወገኖቼ ከእናንተ ጋር እግዚአብሔር ይሁን። እግዚአብሔር ከእናንተ ጋር ይሁን። መጽሐፍ ሲናገር እግዚአብሔር ከኛ ጋር ከሆነ ይላል ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ እስራኤል እንደዚህ ይበል ይላል መጽሐፍ ቅዱስ ሲናገር፣ እግዚአብሔር ከኔ ጋር ባይሆን ኖሮ፣ እግዚአብሔር ከኔ ጋር ባይሆን ኖሮ ሰዎች በእኔ ላይ በተነሱ ጊዜ፣ ቁጣቸው በላይ በነደደ ጊዜ ሕያው ሳለሁ በዋጡኝ ነበራል። ነገር ግን እግዚአብሔር ከኔ ጋር ስላለ ማንም ምንም ሊያደርገኝ አልቻለም። እግዚአብሔር ከኔ፣ ይሄን ዳዊት ነው ያለው። በሞት ጥላ መካከል እንኳን ብሄድ እኔ ክፉን አልፈራም፣ አንተ ከኔ ጋር ነህና። ዛሬ በተለያየ ፍርሃት ውስጥ ያላችሁ፣ እግዚአብሔር እረኛችሁ መሆኑን ዘንግታችሁ በተለያየ ምድራዊ ፍርሃት ውስጥ ያላችሁ፣ ፍርሃት ወጥመድ ነው። አማኝ ይጠነቀቃል እንጂ አይፈራም። እንጠንቀቅ እንጂ አንፍራ። መፍራት ከጠላት ነው፣ መጠንቀቅ ግን ተገቢ ነው። መጽሐፍ ቅዱስ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ነው የሚለው። ይኸውላችሁ የኮሮናን ቫይረስ አቅሎ ማየት ከባድ ነው። አክብዶ ማየትም ኃጢአት ነው። ከእግዚአብሔር በላይ አይደለም። ማቅለልም በጣም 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 ከባድ ነው። መጽሐፍ ቅዱስ በሚለን እንደሚያዘን መጠንቀቅ አለብን። ማድረግ የሚገባንን ነገር ሁሉ ማድረግ አለብን። ከቤት አትውጡ ከተባለም አለመውጣት አለብን። አድርጉ የምትባሉትን ነገር ሁሉ ማድረግ አለባችሁ። ነገር ግን ደግሞ እግዚአብሔር ጠባቂያችን ነው፣ ዋስትናችን ነው። እግዚአብሔር